አመሻችሁ። እግዚአብሔር አምላክ የተመሰገነ ይሁን። እውነት ነው፣ እንደ እግዚአብሔር ያለ ማንም የለም። እንደ ገሌ ያለ አለ፣ እንደ እግዚአብሔር ያለ ግን የለም። አሜን። እንደው በዓለም ላይ በጣም የከበሩ ሰዎች አሉ፣ የዓለምን ፊት የሸፈኑ፣ በዝናቸው፣ በእውቀታቸው፣ ባላቸው ችሎታ የዓለምን ፊት የሸፈኑ ሰዎች አሉና ነገር ግን ጥቂት ጊዜ በቃ ስማቸው ይገናል፣ ይነገርላቸዋል፣ ያላቸው ችሎታ በሙሉ ይወጣል፣ ይታያል። ግን ልክ አበባ እንደሚከስም እንደዚሁ ክስም ይላል። የእኛ ጌታ ግን እየደመቀና እያበራ ለዘላለም ይኖራል። እንደነሱ ያለ አለ። የሰዎችን ስም መጥራት ብዙ አስፈላጊ አይደለም፣ ግን እንደ ገሌ ያለ አለ አለ፣ እንደ ገሌ ያለ ወይም ደግሞ እንደ ገሊት ያለ አለ። እንደ አምላካችን ያለ ግን የለም። ብቻውን እግዚአብሔር ነው። ለስሙ ሞክሼ የለውም፣ ለታላቅነቱም አቻ የለውም፣ ለግርማውም ተወዳዳሪ የለውም። ብቻውን እግዚአብሔር ነው። ብቻውን ያድናል፣ ብቻውን ይታደጋል፣ ብቻውን ይፈውሳል፣ ብቻውን ዓለማትን ፈጠረ። ይህ እግዚአብሔር ደግሞ የኔና የእናንተ አባት ነው። ስለዚህ ዛሬ ይህንን አባታችንን ልናጫውተው፣ ከአባታችን አንድ ነገር ልንቀበል ያግዙኛል የእግዚአብሔር ሰዎች። የስብከትና የትምህርት ገጽታቸው፣ ስብከት ከእግዚአብሔር ለሕዝቡ ያለን ነገር መናገር ነው። ትምህርት ግን ሕዝቡ ለእግዚአብሔር የሚሰጠውን አጸፌታ ምላሽ መስጠት ይመስለኛል። ኦቤ እንደዚህ ነው፣ እንደዛ ነው። ከመጽሐፈ ምሳሌ አንድ የእግዚአብሔር ቃል አነሳለሁ ዛሬ። ጊዜው ኮንፈረንስ ነው። ደግሞም የምን ሰሞን ነው? የሕማማት ሰሞን ነው አይደለም? ስለ ሕመማችን የታመመበት ሳምንት፣ ስለ በደላችን የደቀቀበት ሳምንት ስለሆነ ሕማማት ተብሎ ይነገራል። እና በዚህ ጊዜ ከዚህ ከመጽሐፈ ምሳሌ እንግዲህ መችስ የእግዚአብሔር ቃል የእግዚአብሔር ቃል ነው እና እስኪ መጽሐፈ ምሳሌ ምዕራፍ 17 ቁጥር 17ን አውጥተን አጭር የእግዚአብሔርን ቃል እናንብብና የእግዚአብሔርን ቃል እንካፈላለን። ምሳሌ 17:17 እንደዚህ ብሎ ይናገራል። ወዳጅ በዘመኑ ሁሉ ይወዳል፣ ወንድምም ለመከራ ምን ይሆናል? ይወለዳል። ወዳጅ በዘመኑ ሁሉ ምን ይሆናል? ይወዳል፣ ወንድምም ለመከራ ይወለዳል ብሎ ይናገራል። በቅኔ እንግዲህ ይሄ ወዳጅ ማን ነው ብለን ስናወራ መቼም እንግዲህ በዘመኑ ሁሉ ነው ያለው። የሰው ዘመን ያው በመወለድ ይጀምርና በምን ይጠናቀቃል? በመሞት ይጠናቀቃል። እና እንግዲህ እናትም ልጇን የምትወድበት መውደድ አለ። አባትም ልጁን የሚወድበት መውደድ አለ። ሚስት ባሉን የሚወድ ማነው? ሚስት ባሏን የምትወድበት፣ ባል ደግሞ ሚስቱን የሚወድበት፣ ብቻ ይህ ቤተሰባዊ የሆነ ፍቅር አለ። እንዲሁም ደግሞ የጓደኝነት ፍቅር፣ በጣም ብዙ ፍቅሮች አሉ። ግን እንደው እስከ ምን ይሄዱ ይሆን፣ እስከ ምን ይዘልቁ ይሆን የሚለውን ከእግዚአብሔር ቃል እያወጣን እናያለን። ወዳጅ በዘመኑ ሁሉ ምን ይላል? ይወዳል፣ ወንድምም ለመከራ ይወለዳል። ዝም ብዬ ሳወጣ ሳወርድ ስንቶች ወንድሞች ናቸው ለመከራ የሚወለዱ፣ ወይም ደግሞ መከራ ባደቀቀው ወንድም ጎን የሚቆሙ ስንቶች ናቸው ብዬ ጠይቄያለሁ። እና ይሄው የመጽሐፍ ቅዱስ ክፍል፣ ይሄው መጽሐፈ ምሳሌ መከራ ያደቀቀውና ድሃውን ሰው ወንድሞቹ ትተውት ዘወር ይላሉ ብሎ ይናገራል። ታዲያ ይሄ ወዳጅ ማን ነው? ባለቅኔውና ጥበበኛው ይሄንን ሲናገር ምን ለማለት ፈልጎ ነው ብዬ እንዲሁ ተገላብጫለሁ። በተዛምዶም ይሰበካል፣ በትርጉምም ይሰበካል። ዛሬ በተዛምዶ ሰብካለሁ። ኢየሱስ ጌታ ነው። ወዳጅ በዘመኑ ሁሉ ይወዳል፣ ወንድምም ለመከራ ይወለዳል። ስንቶች ለመከራ ተወለዱ? ስንቶች ከመከራ ጎን ቆሙ? ስንቶች መከራ ባደቀቀው ሰው ጎን ቆሙ? ወንድም አሁንስ ያንተን ድምፅ የማልሰማበት፣ አሁንስ ያንቺን ድምፅ የማልሰማበት ወዴት ልሂድ የሚሉ ብዙዎች ናቸው። ሰምተናል፣ አይተናል። የዓይን ምስክሮች እንዲሁም የሕይወት ምስክሮች ነን። ወዳጅ ግን በዘመኑ ሁሉ ይወዳል። እንዲሁም ደግሞ እግዚአብሔር የወደድ ማነው የረዳቸው የተዋደዱ ሰዎች የፍቅራቸው ገደብ አለ። እናት ልጇን ትወዳለች፣ እየወደደችው ግን መቃብር ትወርዳለች። ፍቅሯ እዛ ጋር ያከትማል። አባት ልጁን ይወዳል፣ እየወደደው ግን መቃብር ይወርዳል። ፍቅሩ እዛ ጋር ያከትማል። እንዲሁም ልጅ አባቱን ይወዳል፣ እየወደደ ግን መቃብር ይወርዳል። ይሄ የዓይን ምስክሮች ነን። እዛ ጋር ያከትማል። ሚስት ባሏን ትወዳለች፣ እየወደደችው ግን አንዳንድ ጊዜ ትለያለች። ባል ሚስቱን ይወዳል፣ እየወደዳት ግን ከነ ፍቅሩ የሚለይበት ብዙ አጋጣሚዎች አሉ። የሞትና የትንሣኤ ሳምንት ስለሆነ ስለ ሞት ባወራ አይከብደንም፣ ሕያዋን ስለሆንን ማለት ነው። ጌታ ይባረክ። ወዳጅ በዘመኑ ሁሉ ይወዳል፣ ወንድምም ለመከራ ይወለዳል። ይሄ ወዳጅና ይሄ ወንድም፣ ሃሌሉያ። ይሄ እውነተኛ ወዳጅና ይሄ ወንድም በብዙ ወንድሞች መካከል በኩር ይሆን ዘንድ የተባለለት ወንድም፣ በመከራ ጥሎ ዘወር የማይል ወንድም፣ ድምፅህን ልሰማው አልወድም የማይል ወንድም፣ ድምፅሽን ልሰማው አልወድም የማይል ወንድም ወደደ። አለን ወንድም። አሜን። በኩር የሆነ ወንድም አለ። የሚያስመካ ወንድም አለ። ለጠላቶቻችን ይሄው ብለን የምናሳየው ወንድም አለ። በመከራ ጥሎ አይሄድም የኔ ወንድም የምንለው ወንድም አለ። ለመከራ ሁሉ ፈውስና መፍትሄ ያለው ወንድም አለኝ። እስኪ ያለኝ በሉ እባካችሁ፣ አለኝ። ሃሌሉያ። ወንድም ለመከራ ይወለዳል። አይ ወንድም፣ ይኸው ጥበበኛው በ18ኛው ምዕራፍ ቁጥር 24 ላይ እንደዚህ ብሎ ይናገራል። ብዙ ወዳጆች አሉት፣ ምን ይሆናል? ብዙ ወዳጆች አሉት ሰው ይጠፋል፣ ነገር ግን ከወንድም አብልጦ የሚጠጋጋ ወዳጅ አለ። የሚያጠፋ ወዳጅ አለ። ሰው ወዳጅ ካበዛ ምን ይሆናል? ይጠፋል። ለዚህ ነው ብዙዎች የጠፉት። ለአንዱ ሚካኤል ወዳጁ ነው፣ ለአንዱ ገብርኤል ወዳጁ ነው፣ ለአንዱ ገሌ ወዳጁ ነው፣ ለአንዱ ገሌ ወዳጁ ነው። ወዳጆች በዙ፣ ግን የበዙ ወዳጆች አጥፊ ናቸው። ግን አብልጦ የሚጠጋጋ ወዳጅ አለ። ሲጠጉት የማይሸሽ ወዳጅ አለ። ሲጠጉት በብዙ ተጠጋኝ የሚል ወዳጅ አለ። ወዳጅ ብዙ ወዳጆች አሉት፣ ግን ምን ይሆናል? ይጠፋል። በአንድ ወቅት አንድ ጥናት ያጠኑ ሰዎች እንዲህ ብለው ተናገሩ። በአውሮፓና በአሜሪካ በሰለጠነው ዓለም ብዙ ሴቶች ዓይነ ስውር ሆነው፣ አካለ ጎደሎ ሆነው፣ እጃቸው ተሰብሮ ወይም እጃቸው ተቆርጦ ወይም እግራቸው ተቆርጦ ቤት ይውላሉ። በጣም ብዙ ሴቶች። ለምንድን ነው ይሄ የሆነበት ምክንያት ብለው አንዳንድ መቼም የሆነ የሚያስነሳቸው ሰዎች አሉ አይደለ? ለጥናት የሚነሳሱ ሰዎች። ስለዚህ አጠኑ፣ በጣም አጠኑና ረጅም ዓመት አጥንተው ከ190% ከ190% እነዚህ ሰዎች ተጎድተውና ተሰብረው አካለ ጎደሎ ሆነው የሚኖሩት በሚወዷቸው በወንድ ጓደኞቻቸው፣ በሚወዷቸው በትዳር አጋሮቻቸው የአካል ጉዳተኛ ሆነው ይኖራሉ። ወይ ፍቅር ወይስ መስተፋቅር?
አይሁድ ክህዱ ንሕነሰ አምን ወኢላምን በኃይለ መስቀሉ ድኅን አምን በአብ አምን በወልድ አምን በመንፈስ ቅዱስ። ይቻላል አይደል ግዕዝ መናገር? ወይ ፍቅር፣ ወይ ፍቅር፣ ሰባራ የሚያደርግ ፍቅር፣ አካለ ጎደሎ የሚያደርግ ፍቅር፣ ዘመንን በሐዘን ጨለማ ጽልመት ውስጥ የሚከት ፍቅር፣ ከሰው በታች የሚያደርግ ፍቅር። ኧረ ይሄ ፍቅር አይደለም። ይሄ ፍቅር አይደለም። ይሄ ፍቅር አይደለም። እኛስ እውነተኛ ፍቅር ገብቶናል። እንደዚህ ነው የሚለው፣ የእኛ ፍቅር እንደዚህ ነው የሚለው። እርሱ ግን ስለ በደላችን ምን አለ ነው የሚለው? ደቀቀ። ስለ መተላለፋችን ምን ሆነ? ቆሰለ። አያቆስልም። ቆስሎ በቁስሉ ይፈውሳል እንጂ። እንዲህ አይነት ወዳጅ አለን። ቆስሎ በምኑ? በቁስሉ ይፈውሳል እንጂ። ለዚህ ነው እኮ እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል፣ ክብሩም ሰማያትን ሸፍኗል፣ ምስጋናው ምድርን ሞልቷል። ቆመ፣ ምድርን አወካት። ጸዳሉም እንደ ብርሃን ነው። ጨረር ከእጁ ይወጣል፣ ቸነፈር በፊቱ ይሄዳል፣ ኃይሉም በዛ ተሰውሯል የተባለለት። ዕንባቆም በመዝሙር ሲዘምርለት እንዲህ አለው፣ ከእጁ የሚወጣው ጨረር ለእኔና ለእናንተ ብርሃን ነው። ለጠላቶቻችን ለዲያብሎስ ደግሞ መቅሰፍት ነው። ለበሽታችን ደግሞ ፈውስ ነው። ለለቅሷችን ደግሞ ኦ ሃሌሉያ ተወግቶ ነው ከእጁ የሚወጣው ጨረር ስለ እኔና ስለ እናንተ ተወግቶ፣ እነሱ አይቆስሉም እኔ ቆስላለሁ፣ እነሱ አይደቁም እኔ ደቃለሁ። ወዳጅ፣ እንዲህ አይነት ወዳጅ፣ እንዲህ አይነት ወንድም። ኧረ ወንድም አለን፣ ወንድም አለን፣ ወንድም አለን፣ ወንድም አለኝ በሉ እባካችሁ። የምስራች ማንም ወንድም የለኝ ለምትሉ፣ ብቸኝነት ሲያንገላታኝ ይሄ ነገር ሲገባኝ ዋ በዳቢሎስ ላይ እንዴት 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 እንደተኩራራሁበት የጌታ ስም ብሩክ ይሁን። ወንድም አለኝ። ማን አለ? ማንም የለ እኮ። ግራዬም ባየው ቀኝም ባየው ኋላዬም ባየው ፊቴም ባየው ማንም የለም። በጣም ይወዱኝ የነበሩ ወንድሞቼ ገፍተውኛል። በጣም ይወደኝ የነበረ አያቴ ገፍቶኛል። ብቸኛ ነኝ። ግን ወንድም አገኘሁ፣ ቤተሰብ አገኘሁ፣ እንዲህ አይነት ወዳጅ አገኘሁ። ኧረ ወዳጅ አለን እባካችሁ፣ ኧረ ወንድም አለን አለን። እነሱ አይቆስሉም አለ፣ እነሱ አይደቁም አለ፣ እኔ ደቃለሁ። ትንቢተ ኢሳይያስ ምዕራፍ 3 ይህ የታወቀው ስለ ክርስቶስ ኢየሱስ በመስቀል ላይ ስለፈጸመው ስራ በብዙ የሚተርከው ክፍል ይሄ ነው። እኔ ላንብብ፣ እናንተ አዳምጡኝ። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በማን ላይ አኖረ ይላል? በእርሱ ላይ አኖረ። የማይከዳ ወንድም ተናግሬያለሁ ከዚህ ቀደም። እግዚአብሔር ዓለምን ከፈጠረበት ሰውን ከፈጠረበት ጥበብ ይልቅ እኔና እናንተን ያዳነበት ጥበብ በለጠ። አሜን ነው አይደለ? ዓለምንማ ይሁን ብሎ አደረገው። ነገር ግን ሰውን ለማዳን የ6000 ዓመት ሐሳብ በእግዚአብሔር ውስጥ ነበረ። ሚስጥር ነበር በብሉይ ኪዳን ውስጥ። በአዲስ ኪዳን ግን ሕይወት ተገለጠ፣ አይተንም እንመሰክራለን። ኢየሱስ ጌታ ነው። የተገለጠውን ጌታ አገኘ ነው። ወዳጅ አለን። ከወንድም አብልጦ የሚጠጋጋ ወዳጅ አለን። ይበቃኛል ያንተ ነገር የማይል ወዳጅ አለን። ይበቃኛል ያንቺ ነገር የማይል ወዳጅ አለን። ስለ በደላችን መቼም በዓለም እያለን ያደረግነው ነገር ምንም አይነት ጠባሳ የለውም። ተነጋግረናል ከዚህ ቀደም። ምንም አይነት ጠባሳ የለውም። ተወግዷል። መጋረጃው ተወግዷል። በቃ ነፍሳችን ውስጥ ምንም አይነት ነገር እንዳይኖር ጌታ ኢየሱስ ምን አድርጎታል? አስወግዶታል። ወደዚህ ከመጣን በኋላ ግን ንስሐ ብንገባም ጠባሳ ነገር ይኖራል። ስለዚህ ጠንቀቅ እንበል። የተቀበልነው ሕይወት ክቡር ነው። የተከፈለበት ሕይወት በጣም ከባድ ስለሆነ ጠንቀቅ እንበል። እውነት ነው፣ የምህረት በሩ አልተዘጋም፣ አልተዘጋም። አሁንም እድል አለ። ግን ጥሎት የሚያልፈው ጠባሳ ቀላል አይደለም። ስለዚህ እግዚአብሔር ይርዳን። አሜን። ወዳጅ ግን በዘመኑ ሁሉ ምን ይላል? ይወዳል። ወንድምም ለመከራ ምን ይላል? ይወለዳል። እናንተ ወገኖቼ በዘመኑ ሁሉ የሚወደን ወዳጅ ወደደንና ሞተልን። ወዶን ሞቶልን መቃብር አልቀረም። ከመቃብር በላይ ከነ ፍቅሩ ከፍ ከፍ አለ። በአብ ቀኝ ተቀመጠ። በፍቅር ዓይኖቹ ዛሬም ያየናል። የክህነት አገልግሎት ያገለግላል ጌታ ኢየሱስ። ከጥቂት ጊዜ በኋላ ደግሞ የንጉስነት አገልግሎት ያገለግላል። ከዛም በኋላ እግዚአብሔር አብ አንድ ስሙም አንድ ይሆናል ብሎ በምድር ያለውን ክብሩን በሙሉ ያስረክብና ቀድሞ በነበረው ክብሩ ይገባል። አሁን ግን ስለ እኔና ስለ እናንተ በአብ ቀኝ ተቀምጦ የክህነት አገልግሎት ያገለግላል። የክህነት አገልግሎት ምንድን ነው? መማለድ፣ እንደገና ደግሞ ማስታረቅ፣ መካከለኛ መሆን አይደል? መካከለኛ መሆን። ይሄንም ወንጌላዊ ግርማንም ወንድሜ ውብሸትንም፣ ኦ ሃሌሉያ፣ የመዳኘትና እሱ እግዚአብሔር አብ እንበለው፣ እሱ ወንድሜ እንበለው። ስለዚህ መካከል ላይ ይቆምና እግዚአብሔር አብ ቁጣውን ሊያፈስ ሲል ይላል። መካከለኛ ሆኖ ይላል። ለምን ሞቼለታለሁ? ለምን ቆስዬለታለሁ? ለምን ታርጄለታለሁ? ለምን ተወግቼለታለሁ? ለምን ዋጋ ከፍዬለታለሁ? እግዚአብሔር አብ እጁን ሰብሰብ ያደርጋል። ክብር ለጌታ ይሁን። እጁን ሰብሰብ ያደርጋል። ለምን? የተከፈለው ዋጋ። ለዚህ እኮ ነው እስኪ በእግዚአብሔር ስም አጋንንት የሚያስወጣ ትወጣለህ። በእግዚአብሔር ስም፣ በመንፈስ ቅዱስ ስምስ ይወጣል? አትፍሩ፣ አይዟችሁ፣ ምን ችግር አለ? አስወጥታችሁ የምታውቁ ከሆነ ለምን ይመስላችኋል? እግዚአብሔር አብም በዙፋኑ ላይ ነው ያለ፣ መንፈስ ቅዱስም ስጋ አልለበሰም። እኔና እናንተን እየመከረ እያጽናና ነው ያለ፣ እያስተማረ ነው ያለ፣ ሙሽሪትን እያዘጋጀ ነው ያለ። እንዲሁም የኢየሱስ ክርስቶስን ዳግም ምጽአት መንፈሱና ሙሽራይቱ ና ይላሉ። እየናፈቀ ነው ያለ፣ እያዘጋጀ ነው ያለ ጌታ ማን ነው? ጌታ መንፈስ ቅዱስ። ነገር ግን በኢየሱስ ስም አጋንንት ይወጣል። በኢየሱስ ስም በሽተኞች ይፈወሳሉ። ለምን? ያለ ልክ ምን ስለሆነ? ያለ ልክ ማን ሆኖ ነው? መጀመሪያ አንድ ነገር አለ። ምን ሆኗል? ያለ ልክ ተዋርዷል። የባሪያን መልክ አይደል እንደያዘው? ማዳም ቤት የምትሰሩ ታውቃላችሁ ባሪያ ምን እንደሆነ። ሁላችንም ደግሞ ማዳም ቤት ያው እዛው ነው ያለ ነው። እዛው ነው ያለ ነው፣ ሩቅ አይደለንም። የባሪያን መልክ ያዘ ነው የሚለው። ለእኔና ለእናንተ ነው የተወለደልን ወንድማችን ኢየሱስ። ለእኔና ለእናንተ ነው ይሄንን ዝቅታ የያዘው። ስለዚህ ዝቅታውን በያዘ ልክ እያዩት፣ ኦ ሃሌሉያ፣ እያዩት ከሁሉም በላይ ከፍ ከፍ አለ ነው የሚለው። ስለዚህ አጋንንቶች ይሄን ስም አይወዱትም። እግዚአብሔር እግዚአብሔር እያላችሁ ብትዞሩ ማንም ምንም አይላችሁ። ኢየሱስ ብትሉ ግን በድንጋይ ይወግሯችኋል። ለምን? Powerful ነው፣ የተቀባ ስም ነው። በአጋንንቶች ላይ የሚታወቅ ስም ነው። የከበረ ስም ነው። ኃያል ስም ነው። እነዛ ፈሪሳውያን በሰንበት ይፈውስ ይሆንን እያሉ ለምጻም ያመጡለት ነበር አንዳንድ ጊዜና ለምጻሙን ነካው ረከሰ፣ ነካው ረከሰ፣ ነካው ሲሉ ነይ ቤቲ እስኪ አንድ ጊዜ ነይ ተባበሪኝ አንድ ነገር። ቤቲ ለምጽ አለባት እንበል። ያው ቆንጆ እህታችን ነች እንደምታዩት ለምጽ የለባትም፣ ግን ምሳሌ ነው እንግዲህ ፊቷ ላይ ወይም ደግሞ የሆነ ነገሯ ላይ ለምጽ አለ። ስለዚህ እዛ ጋር ቆሞ ፈሪሳዊ ነካው ረከሰ፣ እንደ ሕጉ ከሆነ ይወገራል፣ ረከሰ ሲል ኢየሱስ ደግሞ ይነካውና ይነካውና ሊከሱት ሲሉ የለም፣ እጁም ላይ ለምጽ የለም፣ ሰውየውም ላይ ለምጽ የለም። እንዲህ አይነት ወንድም አለን። ለምጻም ከሶ የሚያባርር ሳይሆን ለምጻምን ፈውሶ ወደ ቤቱ የሚያስገባ እንዲህ አይነት ወንድም ተወለደልን። የጌታ ስም ብሩክ ይሁን። ወዳጅ በዘመኑ ሁሉ ይወዳል፣ ወንድምም ለመከራ ምን ይሆናል? ይወለዳል። ተወለደልን። እናንተ ወገኖች ተወለደልን። ይሄ የመወለድ ቀን አይደለም፣ ነገር ግን የሞት ቀን ነው። ግድ የለም፣ ስለ ሞትም እናገራለሁ። እስኪ መዝሙረ ዳዊት ምዕራፍ 38፣ መዝሙር በቅንፍ 38 ቁጥር 11 ሄደን እናንብብ። እኔ በጣም እየቦረቅኩ ነው፣ በጣም ደስ እያለኝ ያለ መነጽር ማንበብ ስለቻልኩኝ እና ጌታን አመሰግናለሁ። ኢየሱስ ጌታ ነው። እስካሁን አልተንጠባጠብኩም አይደለ? ጌታ ይባረክ። እስኪ ወዳጆችም ባልንጀሮችም ከቁስሌ ገለል ብለው ቆሙ፣ ዘመዶችም እርቀው ቆሙ። ነፍሴንም የሚሿት በረቱብኝ፣ መከራዬንም የሚፈልጉ ከንቱ ተናገሩ። ሁሉ ጊዜ በሽንገላ ምን ይላሉ? ይመክራሉ። እኔ ግን እንደማይሰማ ደንቆሮ አፉንም እንደማይከፍት ድዳ ሆንሁ። ወዳጆቼ ደግሞስ ምኖቼ፣ ባልንጀሮቼ ደግሞስ ዘመዶቼ ከቁስሌ ምን ብለው ቆሙ ነው የሚለው? ርቀው ቆሙ፣ ራቁ። ህውይ ወዳጅ ዘመድ ህውይ ርቆ ቆመ፣ ርቆ ቆመ። ባልንጀራ ርቆ ቆመ። በጣም ረጅም ርቀት ርቆ ቆመ። ቁስለኛን ማን ይወደዋል? የተጎዳን ማን ይወደዋል? ማን ይወደዋል? ማንም አይወደው። ወዳጆችም ዘመዶችም ባልንጀሮችም ከቁስሌ ገለል ብለው ቆሙ። ወዳጆች በጣም የቅርብ የተባሉት ቤተሰብ የተባሉት ገለል ብለው ቆሙ፣ ርቀው ቆሙ። ኧረ በቁስል ጊዜ የማይከዳ ወዳጅ፣ ኧረ በመወጋት ጊዜ በመጎዳት ጊዜ የማይከዳ ወዳጅ፣ ወዳጅ ወዳጅ፣ እውነተኛ ወዳጅ፣ የማይሸነግል ወዳጅ፣ ጥሎ የማይሄድ ወዳጅ። ኧረ ወዳጅ አለን፣ ወዳጅ አለን፣ አለን ወዳጅ። ለዚህ አይደል አንድ ወዳጅ አንድ ወዳጅ አለኝ ብሎ ዘማሪው ዘመረ። ጌታ ይባርከውና ለእኔ የሞተልኝ። ሴትየዋ ሁለት ልጆች አሏቸውና እነዚህ ከሁለቱ ልጆቻቸው መካከል አንዱ ወንዱ ልጃቸው ታላቁ ሞተ እና በጣም አዘኑ። በጣም ልባቸው ተሰበረ። የመጨረሻውን ሐዘን አዘኑና በየማለዳው እየሄዱ ልጃቸው መቃብር ላይ ጥራኝ ልጄ እያሉ በጣም በቃ ምርር ብለው ያለቅሳሉ። ጥራኝ ልጄ። ይሄ ያለው ልጃቸው ደግሞ እባክሽ እማዬ እኔ ያለሁኝ በቃ እሱ ሞቷል፣ ተይ በቃ ይህን የመረረ ሐዘንሽን ተይ እያለ ቢያጽናና ቢያጽናና ቢመክር ቢያጽናና እምቢ አሉት። መጽናናት አቃታቸው፣ አልቻሉም። እና አንድ ቀን ምርር ሲለው እንደ ልማዳቸው ጥራኝ ልጄ ሲሉ ከመቃብር ጀርባ ሆኖ እማዬ ነይ አለች። አይ ልጄ ላንተም አልበጀህም። ከዛች ወዲህ ትሪው የለም፣ ዝውር የለም እዛ።
ከዛ ወዲህ የለም። ኧረ ሳንሞት ሞተልን እሱ። ፍቅር ተፈተነ፣ የእናትነት ፍቅር። ጥራይ ልጄ፣ ላንቺም አልበጀሽና ላንተም አልበጀህ ልጄ። ሞት ክፉ ነው። ሞት መተኪያ የሌላትን ሕይወት ይዞ የሚሄድ ነው። ስለዚህ ለአንተም አልበጀህ ብለው ሸሹ። የእኛ ወዳጅ ግን ሞትን አልሸሸውም። አሜን ነው አይደለ? ሞትን ምን አላለውም? አልሸሸውም። ያለ የሌለ ጥበቡን አጋንንት የተጠበበው በኢየሱስ መሞት ላይ ያለ የሌለ ጥበቡን ያለ የሌለ እውቀቱን ያፈሰሰው በኢየሱስ መሞት ላይ ነው። ኢየሱስ የፈለገውን አድርግ፣ ይሄው አለሁ፣ ወደ እነሱ ግን አታልፍም፣ ይሄው እኔ አለሁ። ክብር ለኢየሱስ ይሁን። አሜን ነው አይደለ? ስለዚህ ስለ ሞት ሲናገር ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 18 ላይ ቁጥር ከ1 ጀምሮ ስትናገሩ ስታነቡ ማንን ልትፈልጉ መጣችሁ ብሎ ጠየቃቸው። የሚፈልጉትን ማንን ልትፈልጉ መጣችሁ? የናዝሬቱ ኢየሱስን እንፈልጋለን። እኔ ነኝ፣ እኔ ነኝ ሲላቸው አፈግፍገው ወደቁ፣ መቆም አልቻሉም። እንዴ እንዴት? ለሞት ማንም እኔ ነኝ የሚል የለም። ለያውም ለመስቀል ሞት ማንም እኔ ነኝ የሚል የለም። ለያውም ለውርደት ሞት ማንም እኔ ነኝ የሚል የለም። ኢየሱስ ግን እኔ ነኝ። አፈገፈጉና ወደቁ ይላል። እንደገና ማንን ትፈልጋላችሁ? አሁንም መጡ። ማንን ትፈልጋላችሁ? የናዝሬቱ ኢየሱስን። እንግዲህ እኔ ነኝ ያልኳችሁ ቁርጡን እወቁት፣ እኔ ነኝ አለ። በሞታችን ላይ እኔ ነኝ አለ። በውርደታችን ላይ እኔ ነኝ አለ። በውድቀታችን ላይ እኔ ነኝ አለ። እውነተኛ ወዳጃችን እኔ ነኝ አለ። እኔ ነኝ አለ። ኧረ እኔ ነኝ አይባልም ነበር በዚህ ጊዜ፣ ግን እኔ ነኝ አለ። ወዳጅ ግን እኔ ነኝ አለ። እኔ ነኝ በቃ። እነሱ እንግዲህ እኔ መሆኔን ካስታወቅኳቸው እነሱን ምን በሏቸው? ተዋቸው፣ ተዋቸው። እኔ ነኝ ካልኳችሁ ለምን ታንገላቷቸዋላችሁ? የተሰጠኝ አደራ አለ፣ አንዱን እንኳን አላጠፋሁም የሚለው ትንቢት ይፈጸም ዘንድ እኔ ነኝ። ላጠፋ ሳልሆን ላድን መጥቻለሁ። እኔ ነኝ። እኔና አባቴ እንነጋገራለን። አባቴ የወደደው በእኔ ላይ ይሆናል። እነሱን ግን ምን በሏቸው? ምን በሏቸው? ተዋቸው፣ አታስጨንቋቸው። እኔ እጨነቃለሁ። እወይ ወዳጅ፣ እወይ ወዳጅ፣ ምን አይነት ወዳጅ ነው! የእግዚአብሔር ስም ለዘላለም የተባረከ ይሁን። ወዳጅ በዘመኑ ሁሉ ምን ይሆናል? ይወዳል። ወንድምም ለመከራ ምን ይሆናል? ይወለዳል። እስኪ ሁለት ጥቅሶች እናንብብና እናጠቃልላለን። ጥቅስ አበዛው ዛሬ ግን ይቅርታ። ዘካርያስ ምዕራፍ 13 አውጥተን እናንብብ እና ማቴዎስ ወንጌል ምዕራፍ 26ን። ዘካርያስ 13 ቁጥር ከ1 ጀምሮ። እሺ፣ ከ6 ጀምሮ እናንብበው። ሰውም ነብይ አይደለሁም ይላል። ሰውም ይህ በእጅህ መካከል ያለው ቁስል ምንድን ነው ይለዋል። እርሱም በወዳጆቼ ቤት የቆሰልኩት ቁስል ነው። 13 ቁጥር ከ6 ጀምሮ፣ ዘካርያስ ምዕራፍ 13 ቁጥር ከ6 ጀምሮ፣ 4 ነጥብ ጀምሮ ደግመን እናንብበው።
እስኪ እንዳውም ከአንድ ጀምረህ ውቤ ተባረክ። ከአንድ ጀምረህ እስከ 7።
በዚያን ቀን ለዳዊት ቤትና በኢየሩሳሌም ለሚኖሩ ከኃጢአትና ከርኩሰት የሚያነጻ ምንጭ ይከፈታል። በዚያ ቀን ይላል የሰራዊት ጌታ እግዚአብሔር፣ የጣዖታትን ስም ከምድር አጠፋለሁ፣ ከዚያም በኋላ አይታሰቡም። ደግሞም ሐሰተኞችን ነቢያትና ርኩስ መንፈስን ከምድር ላይ አስወግዳለሁ። ማንም ደግሞ ትንቢት ቢናገር የወለዱት አባቱና እናቱ አንተ በእግዚአብሔር ስም ሐሰትን ተናግረሃልና በሕይወት አትኖርም ይሉታል። ትንቢትንም ሲናገር የወለዱት አባትና እናቱ ይወጉታል። በዚያም ቀን ነቢያቱ ሁሉ ትንቢትን ሲናገሩ እያንዳንዱ ስለ ራእዩ ያፍራል፣ ያታልሉም ዘንድ የማቅ ልብስ አይለብሱም። እርሱ ግን ከታናሽነቴ ጀምሮ ባሪያ ሆኜ ነበርኩና ገበሬ ሰው ነኝ እንጂ ነቢይ አይደለሁም ይላል። ሰውም ይህ በእጅህ መካከል ያለ ቁስል ምንድን ነው ይለዋል። እርሱም በወዳጆቼ ቤት የቆሰልኩት ቁስል ነው ይላል።
ጌታ ኢየሱስ ይባርክ። በማን ቤት አለ? በወዳጆቼ። እንዴት ያቆሰለውን ሰው ወዳጄ ብሎ የሚጠራ፣ ኧረ እንዴት የተባረከ አምላክ ነው፣ ስሙ ይባረክ። ያቆሰለውን ሰው ምንድን ነው? ወዳጄ ነው። በወዳጆቼ ቤት ነው የቆሰልኩት። በማን ቤት? በወዳጆቼ ቤት ነው። ይሄ ስለ ክርስቶስ ኢየሱስ በብዙ የሚናገር ክፍል ነውና በወዳጆቼ ቤት የተነገረ ትንቢት ነው እና ይሄ በአዲስ ኪዳን ላይ በብዙ ተፈጻሚነት ያገኘ ቃል ነው። በወዳጆቼ ቤት ምን ያልኩት ነው? የቆሰልኩት ቁስል ነው። በወዳጆቼ ቤት የቆሰልኩት ቁስል ነው። የሚያቆስል ወዳጅ። ነገር ግን ወገኖች ያቆሰለንን አይደለም ወዳጃችንን እንኳን ወዳጅ ማለት በጣም የቸገረን ጊዜ ይሄ ዘመን ነው። በኢየሱስ ስም ይሄ በሽታ ከኛ ይነሳ። ለምን እሱ ፋና ወጊ ሆኖ ከፊት ለፊታችን ሄዶ ምን ብሎናል? አሳይቶናል። አሳይቶናል። የሚወጉትን ምን ብሎ ወዳጆች ብሎ አሳይቶናል። የወጉትን ያቆሰሉትን ወዳጆች ብሎ አሳይቶናል። እና ጌታ ኢየሱስ በመስቀል ላይ ሆኖ ሲያጣጥር ጎኑን በጦር ሲወጉት እኔ ብሆን ኖሮ ምን እላለሁ? እናንተ ብትሆኑ ምን ትላላችሁ? እነዚህ ጨካኞች እግዚአብሔር ሆይ ከሰማይ እሳት ይውረድና ይብላቸው አይደለም? ሌላ ምን ይባላል? እንዲህ ነበር የሚባለው። ነገር ግን እውነተኛ ወዳጅ የምወጋው ስለ እነሱ ነውና አባት ሆይ እባክህ፣ ሃሌሉያ፣ አባት ሆይ እባክህ። ምክንያቱም መሰቀሉ፣ መወጋቱ፣ መድቀቁ፣ መደብደቡ፣ መዋረዱ ሳያንሰው እንደገና ደግሞ መስቀል ላይ እንዴ የሀገራችን መንግስት እንኳን ያለፈው መንግስት መስቀል ላይ ያለን ሰው ከመስቀል ከወደቀ ድጋሜ ምን አይባልም ሲባል ሰምቻለሁ፣ አይሰቀልም ከመስቀል ከወደቀ። እና ወለጋ ክፍለ ሀገር ሄጄ እያገለገልኩኝ አሼ የሚባል ከተማ ውስጥ ያረፍንበት ቤት አንድ ወንድም እንዲህ ብሎ ተናገረ። ኦቦ መኮንን አለኝ፣ ኦሮምኛ ነው የሚናገሩት። ይህንን ዛፍ ታየዋለህ? በደርግ ጊዜ አይደለም፣ በኃይለ ሥላሴ ጊዜ፣ በኃይለ ሥላሴ ጊዜ አንድ ሰው እዚህ ላይ ተሰቅሎ ነበር። ይሄ ታሪከኛ ዛፍ ነው አለ፣ የደረቀ ዛፍ ነው እና ሲሰቀል መብረቅ አንባረቀና ምን አደረገው? ጣለው። ስለዚህ አንባርቆ ከጣለው በኋላ እንደገና ጨካኙ መንግስት እንደገና ሰቀለው። አምስት ጊዜ መብረቅ መቶት፣ ይሄ ዛፍ ታሪከኛ ዛፍ ነው። አምስት ጊዜ መብረቅ መቶት ሰውየው ወድቆ አሁን በሕይወት አለ፣ ደግሞ ጌታን ያመልካል። Wow፣ እንዴት ደስ ይላል! የጌታ ስም። በመስቀል ላይ እያለ ሰው ምን አይልም፣ በምንም ታምር በቃ እየሞተ ነው፣ ማንም ሰው አይነካውም። ነገር ግን ኢየሱስን መስቀል ላይ እያለ ምን አደረጉት? ወጉት፣ ወጉት። ስለዚህ ለሚወጉት እንዲህ ብሎ ተናገረ፣ የሚያደርጉትን አያውቁምና ምን ይቅር በላቸው። ኧረ እባካችሁ እንዲህ አይነት ወዳጅ አለን። አሜን ነው አይደለ? በመስቀል ላይ ሆኖ የሚማልድ ወዳጅ አለን። በመስቀል ላይ ሆኖ የሚያደርጉትን አያውቁምና ደግሞ የሚወጉትን ወዳጆቼ ናቸው የሚል ወዳጅ አለን። ትክክለኛ ወዳጅ ይሄ ነው። እውነተኛ ወዳጅ ይሄ ነው። አንድ ሰውዬ እንዲህ ሆነ አሉ። አንድ ሰው በጣም በዚህ በአውሮፓ ሀገር ውስጥ የትኛው አውሮፓ እንደሆነ አላውቅም። አንድ መጽሐፍ ላይ ያነበብኩት ነገር በጣም አስገርሞኛል። የባቡር ድልድይ ከፋችና ዘጊ ነውና የባቡር ድልድዩን ሲከፍተው ባቡር የሚሸከም ብረት ወደ ታች ይወርዳል። ድልድዩ የሚሸከመው ማለት ነው። ባቡሩ ካለፈ በኋላ ሲዘጋው ተሰብስቦ ወደ ላይ ይወጣል። ከስሩ መኪና ይሄዳል። ስለዚህ አሁን ባቡሩ የሚመጣበት ሰዓት ስለደረሰ ሰውየው ባቡሩ ሊመጣ ነውና እየመጣ ስለሆነ ይከፍተዋል። ሲከፍተው ግን ታናሽ ልጁ መጥቶ ድልድዩ ስር ቁጭ ብሏል። አላየውም፣ እየወረደ ነው። አይመልሰው፣ መመለስ ይችላል። ባቡሩ እየመጣ ነው። አይተው ልጅ ሊጨፈለቅ ነው። ነፍሱ ተጨነቀች። ምን ማድረግ አለብኝ አለ። ስለዚህ አንድ በጣም በቃ የቆረጠ ውሳኔ ወሰነ። ይሄ ሁሉ ሕዝብ ከሚያልቅ የኔ ልጅ ምን ይበል ይጨፍለቃልና ለቀቀው። ልጁ ተጨፈለቀ። በጣም የሚገርመው ግን ሁሉም ተሳፍሮ ይሄዳል እንጂ ሰውየው ላይ የደረሰውን የልብ ስብራት ማንም አላየው፣ ማንም አልተረዳለትም፣ ማንም አላወቀለትም። ማንም በእግዚአብሔርም ዘንድ የሆነው እንደዚሁ እኮ ነው። ማንም አላወቀለትም። ለዚህም ነው እግዚአብሔርና ዓለም ጥለኛ ሆነው ያሉት። የተከፈለውን ዋጋ ዓለም ልታውቀው አልወደደችም። የተከፈለውን ዋጋ አላወቀችም። ስለዚህም ከእግዚአብሔር ጋር ጠላት ሆናለች፣ በፍርድ ስር አለች። እኛ ገባንና ከፍርድ በላይ ሆን እንጂ፣ የወዳጃችን ስራ በደንብ ገባንና ከፍርድ በላይ ሆን እንጂ ዓለም እንዲህ ነች። ወገኖች፣ የተደረገልንን በሚገባ ካወቅን የምናደርገው አይጠፋብንም። አሜን ነው። የተደረገልን በሚገባ ከገባን ልናደርግ የታዘዝነው ነገር አይከብደንም፣ ግራ አያጋባንም። የተከፈለው ዋጋ ከገባን የምንከፍለው ዋጋ አይከብደንም። ለዚህ ነው ሊገለጥ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ ቆጥራለሁ አለ። የተከፈለለትን ያወቀና የተገነዘበ ሰው በጌታ በኢየሱስም ይሄ እውነት ይግባን። ይሄ ወዳጅ እንደዚህ አለ። ይሁዳ ሰይፍና ጎመድ የሚወጋና ጎምዶ የሚጥል ጎመድ ይዘው የሚመጡ ሰዎች ከኋላው አስከትሎ ሲመጣ እንደዚህ ያለው ጌታ ኢየሱስ ማቴዎስ ወንጌል ምዕራፍ 26 ቁጥር ከ46 ጀምሮ እስከ 52 ያለው ክፍል አንድ እውነት ያስተምረናል። እሱም መምህር ሆይ አለ፣ ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። ይህንም ገና ሲናገር እነሆ ከ12ቱ አንዱ ይሁዳ መጣ። ከእርሱም ጋር ብዙ ሕዝብና ሰይፍ ጎመድም ይዘው ከካህናት አለቆችና ከሕዝብ ሽማግሌዎች ዘንድ መጡ። አሳልፎ የሚሰጠውም የምስመው እርሱ ነው፣ ያዙት ብሎ ምልክት ሰጥቷቸው ነበር። ወዲያውም ወደ ኢየሱስ ቀረበና መምህር ሆይ ሰላም ላንተ ይሁን ብሎ ሳመው። ወይ ሳመው። ኢየሱስም ወዳጄ ሆይ ለምን ነገር መጣህ? ማን ብሎ ጠራው? ሆፎ ማን ብሎ ጠራው? ይሁዳ። ይሁዳ። ይሁዳ ወዳጅ ነው። አዎ፣ ለኢየሱስ ወዳጅ ነው። ወዳጅ በዘመኑ ሁሉ ይወዳል። በዘመኑ ሁሉ መውደድ ማለት ይሄ ነው። ሰይፍና ጎመድ ይዞ ሲመጣ ወዳጅ ሆይ ብሎ ፊት አጠቆረብኝ አይደለም። ምን ልትል ፈልጋ ነው? ምን ሊል ፈልጎ ነው? አይደለም። ሰይፍና ጎመድ ይዞ የሚመጣ ሰው፣ ብዙ ገዳዮችን አስከትሎ የሚመጣ ሰው፣ ወዳጄ ሆይ አንተ ለመግደል መጣህ፣ ለማስያዝ መጣህ። እኔ ግን ወዳጄ ሆይ የሰው ልጅ አሳልፈህ በመሳም አሳልፈህ እሟ ብለህ አሳልፈህ ለመስጠት መጣህ። ስማ ወዳጄ ሆይ፣ የኔ ወዳጅ፣ ዛሬም አልጠላሁህም። የኔ ወዳጅ፣ ዛሬም ፍቅሬ ለአንተ ትኩስ ነው። የኔ ወዳጅ፣ ዛሬም አንቅሬ አልተፋሁህም።
ወዳጅ አለን። አሜን። ወዳጅ አለን። ይህ ወዳጅ ግን መመሪያ ሰጥቶናል ወገኖቼ። ይህ ወዳጅ አንድ መመሪያ ሰጥቶ እኔ እንደወደድኳችሁ እስኪ በሉት በሉታ እርስ በራሳችሁ ምን በሉ ተዋደዱ። እኔ ምን እንዳልኳችሁ እንደወደድኳችሁ። እስከ ምን ድረስ ነው የወደደን? እስከ ሞት ድረስ። ስለዚህ እስከ ጥቁር ፊትና እስከ ፈካ እስከ ሳቀ ፊት እኮ ነው ወገኖቼ፣ እኛ ጋር ያለው ነገር ኧረ ጉድ ነው። እስከ ሞት። አስተማሪ በዚህ ነገር ጌታ። የሚወዷችሁንማ ብትወዱ ምን አላችሁ? ምን ምስጋና አላችሁ? አመፀኞችና አረመኔዎችም ያንን ያደርጋሉ። ምን የሚላችሁን የሚጠሏችሁ ምን በሉ? ለምን አለ እንደዛ? አሳልፎ የሰጠውን ወዳጀ ብሎ ጠርቶ ነው። ሰይፍና ጎመድ ይዞ የመጣውን ወዳጀ ብሎ ጠርቶ ነው። ይብዛልን። አሜን አሜን። ምን ነው እዚህ ጋር ፊታችሁ ጨፍገግ አይበል። እውነቱ ይሄ ነው። በቃ እውነቱ ይሄ ነው። ጨፍገግ አንበል። እውነቱ ይሄ ነው። ወዳጅ በዘመኑ ሁሉ ወንድም ለመከራ፣ ወዳጅ በዘመኑ ሁሉ ወንድም ለመከራ። እስከምን ድረስ ነው ፍቅራችን የኛ? በደንብ አርጎ አበጥሮኛል። እኔ ያስተማረኝን እሰብካለሁ፣ የኖርኩበትን እሰብካለሁ። ጌታ አቅም ከሰጠኝ ያስተማረኝን እሰብካለሁ፣ የኖርኩበትን ያለፍኩበትን እሰብካለሁ፣ እድል ከሰጠኝ ማለት ነው። እና ሁለቱን እሰብካለሁ። እንግዲህ ሰባኪና በቃ አገልጋይ እንደዚህ ነው። በከበረው የከበረው መዝገብ በምን ውስጥ አስቀመጠው ነው የሚለው? አቤት እስኪ በሉት። ነገ ደግሞ እኔም እንደናንተ ነኝ ልላችሁ ፈልጌ ነው። አንተ ማነህ ብትሉኝ እኔም እንደናንተ ነኝ። አስተምሮኝ ነው ግን ቁጭ ያደርጋችኋል። ገሽልጦ የሚጥል ፊት ውስጥ ቁጭ ያደርጋችኋል። ተውረጭርጫችሁ ተውረጭርጫችሁ አቤት አቤት ሲችልበት የኔ ጌታ ስሙ ይባረክ። በቃ ተቃጥላችሁ በግና እለፍበት። እኔ የጠሉኝን ምን ብያለሁ? እስከ ሞት ድረስ ምን ብያለሁ? አንተም እንዲሁ አድርግ። ይብዛልን። ወዳጅ በዘመኑ ሁሉ ምን ይሆናል? ወንድም ለመከራ ምን ይሆናል? ተወለደልን የኛ ጌታ። በዘመኑ ሁሉ ደግሞ ወደደን። ላይጠላን ወደደን። ላይተወን ወደደን። የአንተ ነገር በቃ ላይል ወደደን። የአንቺ ነገር በቃ ላይል ወደደን። የፊት መጨማደድ ላይ ወደደን። በቃ ከስታለች፣ ተጎሳቁላለች፣ ከዚህ በኋላ የራሷ ጉዳይ ላይል ወደደን። አሜን ነው አይደለ? በቃ ወደደን። የተወደድንበት መወደድ ይግባል። በእርሱ ለሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ምን ብሏልና ወዷልና። ኧረ የተወደድን ሰዎች ነን። ታዲያ እኛ የምንወደዳ አሜን ነው። የተከፈለበት ዋጋ ቀላል አይደለም። እስከ ጥቁር ፊት አይሁን። በቃ ፊቱን አጠቆረብኝ፣ ፊቷን አጠቆረችብኝ አይሁን። ወዳጅ በዘመኑ